በኃይለ ወመድኃኒነ ኢየሱስ ክርስቶስ በእንተ እለ ኖሙ ቅድመ ሙስና መንግሥተ መካን አሜን። ሁሉን የሚይዝ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አባት ስለ ሞቱት አባቶቻችን አላግኝ አምላክ ኪዳነ ምሕረት ሥጋቸውን ያስነሣ ዘንድ ያሰማምን ዘንድ በማይታበል ተስፋው መንግሥተ ሰማያትን ያድል ዘንድ ስለ አገልጋዮቹ አግብርቲከ እኅተ ማርያም እኅተ ገብርኤል፣ ስለ አገልጋዮቹ እህተ ማርያም እህተ ገብርኤል ዕረፍትን ለመስጠት ሥልጣን ያለው አምላካችን እግዚአብሔር እንለምነው።
ሁሉን የምትይዝ እግዚአብሔር ስለ ሞቱ አባቶቻችንና እህቶቻችን እንለምንሃለን፣ እንማልድሃለን። በለመለመ ቦታና የዕረፍት ውኃ ባለበት ነፍሳቸውን ነጻ ታደርግ ዘንድ፣ ትንሣኤ በሠራባት ቀን ሥጋቸውን አስነሥተህ ታስተባብር ዘንድ፣ በማይታበል በሰው መንግሥተ ሰማያትን ታድላቸው ዘንድ ስለ አገልጋዮችህ እህተ ማርያም፣ እህተ ገብርኤል። የነፍሳቸውን መንገድ ነጻ አድርገህ ያለ መከልከልና ያለ ምቀኝነት በሚገባው ጊዜ ስጣቸው። ሥጋቸውን ከነፍሳቸው ጋር አስተባብረህ አስነሣ መንግሥተ ሰማያትን ታድላቸው ዘንድ ስለ አገልጋዮችህ እህተ ማርያም፣ እህተ ገብርኤል። ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው በጎ ዋጋ ሰጥተህ አንተ እግዚአብሔር ለሚወዱህ እንዳዘጋጀህላቸው መጠን የሚያሳርፍና የሚያረጋጋ ለሰዎቻቸው ላክ። የሚያሳርፍና የሚያረጋጋ ለሰዎቻቸው ላክ። የሚያሳርፍና የሚያረጋጋ ለሰዎቻቸው ላክ። ጠባቂ ሆነህ አድን። በክርስቶስ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ይእዜኒ ወዘልፈኒ ወለዓለመ።
ሙታን ይባርክ
ሁለት ፓትርያርኮች አሉ። የቤተ ክርስቲያን አስተዳደርም በዚሁ መሰረት በአውሮፓ ብዙ የከፋ ባይሆንም በተለይ በሰሜን አሜሪካ አንዷ ቤተ ክርስቲያን በሶስት አይነት መንገድ የውጭ ሲኖዶስ፣ የውስጥ ሲኖዶስ እና ገለልተኛ በሚል ተከፋፍሎ ነው ያለው እና ይህንኑ ችግር መፍትሄ ለመስጠት ብዙ ጊዜ ጥረት ሲደረግ ቆይቷል። አሁን በአሁኑ ሰዓት ሁለተኛው ዙር የሰላምና የአንድነት ኮሚቴ በዓለም አቀፍ ደረጃ ተቋቁሞ ጽሕፈት ቤቱ ቤልጅየም ነው የሚገኘው፣ እዚሁ አውሮፓ፣ እና ከውጭውም ሲኖዶስ ከውስጡም ሲኖዶስ እንደዚሁም ከልዩ ልዩ የቤተ ክርስቲያን ሰዎች ባለሙያዎችም የተሳተፉበት የእርቅ ኮሚቴ ሁለቱንም ሲኖዶሶች አነጋግሮ ከሁለቱም ቅዱስ ሲኖዶስ ብፁዓን አባቶች ያሉበት የሰላም ልዑክ ተወክሎ ከአዲስ አበባም ከዋሽንግተንም በዋሽንግተን ዲሲ ከሚቀጥለው ከሐምሌ 12 እንደ ኢትዮጵያ አቆጣጠር ወይም July 19 እንደ ኤሮፓ አቆጣጠር ጀምሮ ለ10 ወይም ለ12 ቀናት ያህል ውይይት ይደረጋል። የቤተ ክርስቲያኗን ችግር ለመፍታት፣ እስካሁን የተፈጠረውን ነገር ሁሉ ለማስወገድና ቤተ ክርስቲያኗ ወደ ቀደመ አንድነቷ ክብሯ እንድትመለስ ለማድረግ ውይይት ይደረጋል። በዚሁም ይህ የሰላም ኮሚቴ ወይም ይህ የሰላም ክፍል ሁላችንም በጠቅላላ በዓለም ዙሪያ የምትገኝ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አድባራትና ገዳማት፣ አጥቢያ አብያተ ክርስቲያናት ሁሉ ምዕመናን በጸሎት ይህንን ነገር ፍጻሜ ላይ እንዲደርስ በጸሎት እንዲያግዙ መልእክት አስተላልፏል። ከዚህ አንጻር እኛም ሁላችንም ለዚህ ጉዳይ በግልም በማህበርም በምንጸልይበት ጊዜ ስለ ቤተ ክርስቲያናችን አንድነት መጸለይ ያስፈልገናል። ሌላው ይህንን ኮሚቴ ብፁዓን አባቶችን ለማገናኘት እንዲሁ ሌሎችም የሰላም ስራዎችን ለመስራት ለሚያወጣው ወጪ ምዕመናን GoFundMe የሚባል የዚሁ የሰላም ኮሚቴ account አለ። መደገፍ የምትፈልጉ ምዕመናን አድራሻውን ከጽሕፈት ቤት ወስዳችሁ ኦንላይን መርዳት ትችላላችሁ። በሌላ በኩል አብያተ ክርስቲያናቱንም ደግሞ እገዛ እንዲያደርጉ ለሁሉም አብያተ ክርስቲያናት ጥሪ አስተላልፈዋል። በአድባራቱ በኩል ወይም ደግሞ በደብሩ ሰበካ ጉባኤ በኩል ይሄ ድጋፍ እንዲደረግላችሁ የምትፈልጉም ካላችሁ በደብሩ ጽሕፈት ቤት ለዚህ ጉዳይ የሚውል መሆኑን ገልጻችሁ መስጠት የምትችሉ መሆኑን ልናሳስብ እንወዳለን። ለዚህ ቤተ ክርስቲያናችን ይሄ ሁሉ ችግር የሚፈጠረው ከላይ በተፈጠረው ልዩነት ምክንያት ስለሆነ ያ ልዩነት ቢጠፋ ሌላው ሁሉ ሊጠፋ ስለሚችል በዚህ ጉዳይ አጥብቀን መጸለይ ያስፈልገናል። እግዚአብሔር በቸርነቱ ይርዳን። በሌላ በኩል ከዚያው ሲመነጭ ወርዶ ደግሞ ወደ እኛም መጥቶ እንግዲህ በእኛም በኩል ልዩነት አለ። እርግጥ የሲኖዶስ ጉዳይ አጠራጣሪ ባይሆንም ወገኖቻችን እንጠራጠራለን እና ከሶስት ይመረጥልን ብለው ባነሱት ችግር እኛም ችግር ላይ መቆየታችን ይታወቃል፣ 6 ዓመት ሙሉ። እና በዚሁ ጉዳይ ፍርድ ቤቱ ሁለት ትዕዛዝ ሰጥቷል። የመጀመሪያው የቤተ ክርስቲያኗ ተጠሪነት ለማን እንደሆነ በግልጽ ተወስኗል ባለፈው ዓመት። በዚህ ዓመት ደግሞ ቤተ ክርስቲያኗ የምትተዳደርበት ደንብ ጸድቋል። ከዚያ በኋላ ደግሞ ከሁለቱም ክፍል የተውጣጣ ጊዜያዊ የሽግግር ኮሚቴ ተቋቁሞ ስራውን እንዲሰራ ትዕዛዝ መመሪያ ተሰጥቷል። እና ቤተ ክርስቲያኑ ምዝገባ ካደረገበት ጊዜ ጀምሮ ቢሆንም መገናኘት የሚገባን ከዚያ በፊትም ተገናኝቶ መመካከር ምንም ማለት አይደለም በሚል ተገናኝተን መነጋገር ጀምረናል። ነገር ግን በዚሁ ውስጥ ልናልፈው የማንችለው የክህነት ጉዳይ ቅዱስ ሲኖዶስ ወይም ደግሞ በሊቀ ጳጳስ የተያዘ የክህነት ጉዳይ በያዙት ሊቀ ጳጳስና በቅዱስ ሲኖዶሱ በኩል መፈታት የሚገባው መሆኑን በአጽንኦት አሳስበን፣ በሌሎቹ ጉዳዮች ግን እየተመካከርን ለመስራት እንደምንችል፣ እንደምንነጋገር ሀሳብ ተለዋውጠናል። አሁንም በቅርቡ እንደዚሁ አብረን ተገናኝተን ለመስራት ሀሳብ አለን። እኛ በዚያም በዚህም በኩል የተወከልነው ኮሚቴዎች በዚህ ጉዳይ እንዲረዱን በፍርድ ቤቱ ከተመደቡት ግብፃዊ ቄስ ጋር ሆነን የአባላቱን ጉዳይ አጣርተን ከጨረስን በኋላ ለድምፅ መስጠት ዝግጁ በሚሆንበት ጊዜ ሕዝበ ክርስቲያኑን አገናኝቶ በአንድነት እንዲመርጥ ማድረግ አስፈላጊ ስለሆነ በዚያ ሰዓት ላይ በግልም ይሁን በቡድን፣ በተለያየ በማህበር፣ በተለያየ መንገድ ልዩነት፣ ቅሬታ ወይም ሌላ ሌላ አይነት ቂም፣ በቀል ያላቸው ሰዎች ቢኖሩ፣ በዚህም በኩል በዚያም በኩል ያለ ቢኖር ጉባኤ ሰርተን፣ ታላቅ የእርቅና የሰላም የአንድነት ጉባኤ ሰርተን ብፁዓን አባቶች ሊቃነ ጳጳሳት በተገኙበት ቤተክርስቲያኗን ወደ አንድነት ለመመለስ ጥረት እናደርጋለን። እስከዚያው ድረስ ግን ይሄ ኮሚቴ ተስማምቶ አባላቱን የማጣራት ጉዳይ፣ ካህናቱ እነማን እንደሆኑ የመለየት ጉዳይ፣ የሰንበት ትምህርት ቤት አባላቱ እነማን እንደሆኑ የመለየት ጉዳይ፣ በዚህ ጉዳይ ላይ የመስማማት ስራ ነው የሚሰራው። ያንን ለመስራት ለጊዜው እኛ ተስማምተን እንድንቀጥል ተነጋግረናል። በዚሁ ውስጥ ቀኖናዊ የሆኑ ውሳኔዎች፣ በተለይ ክህነትን የሚመለከት ጉዳይ የቅዱስ ሲኖዶሱ ጉዳይ መሆኑንና ያ ደግሞ መፍትሄ ግዴታ ማግኘት ያለበት መሆኑን ተነጋግረናል። በዚህም እግዚአብሔር እንዲረዳን ሁላችሁ በገንዘብ ስትደግፉ ቆይታችኋል፣ በጸሎታችሁ በእንባችሁም ጭምር። አሁንም ይህንን የመጨረሻውን ፍጹም ሰላም እንዲያመጣልን በጸሎታችሁ እንዳትለዩን ለማሳሰብ እንወዳለን። ሌላው የጾመ ሐዋርያት ጥሩ። የጾመ ሐዋርያት የሚፈታው የሚቀጥለው ሐሙስ ነው የሚሆነው። ይህንን ለማሳሰብ ነው። በዚያው ዕለት ቅዳሴ ይኖረናል። የምትችሉ ተገኝታችሁ ቅዳሴውን የፊታችን ሐሙስ፣ አዎ፣ የፊታችን ሐሙስ ነው እና የዛ ዕለት ጴጥሮስ ጳውሎስ ሐዋርያት በዓል ነው። ቅዳሴ ይኖረናል። በዕለቱ ተገኝታችሁ ማስቀደስ የምትችሉ ተገኝታችሁ እንድታስቀድሱ ለማሳሰብ ነው። እግዚአብሔር የሰማነውን በልቡናችን ያሳድርብን።
What is happening in the Ethiopian Orthodox Tewahedo Church? As our church is based in the United Kingdom, we need every information to be disseminated for our congregation, for our children, so you understand our church as she proceeds step by step. For the last several years, there have been major disputes in the heart of our Ethiopian Orthodox Tewahedo Church. The Holy Synod, under His Holiness Abuna Merkorios, and now the current Patriarch, His Holiness Abuna Matthias, have agreed to have a discussion for reconciliation about peace and unity of the Ethiopian Orthodox Church. And the Peace Committee has been established, and discussion will be taking place in Europe and in the United States of America for this unity. And we need all the congregation to pray for this peace to be lasting peace. And also, not only to pray for peace, but to be actively participating in peace at the ground level between brothers and sisters. The last 6 years in this church, thanks be to God, we have approached a very close end to the struggle and the dispute regarding the ርእሰ አድባራት London Debre Tsion, but it is not finished. We still need your prayers and also your financial contribution. We also, this coming Thursday, the fasting of the apostles Comes to an end. And there is a liturgy here in the honor, commemoration of the two apostles, Saint Peter and Saint Paul. So, those who can attend, do your best to be here on Thursday. Please continue to pray. Not because the fasting is end, it doesn't mean to close your Holy Bible and to close your prayer books. Every believer, families, please gather in your homes and pray. This is important for the development of our Orthodox Church, especially here in London, the Ries Atbarik London Debre Zion congregation, and the entire Orthodox community. The main prayer is peace for Ethiopia, unity for Ethiopia, unity for Africa, but it starts in Ethiopia. May the blessing of the Father, Son, and Holy Spirit be with us and keep us. Stand up for the final prayer. Hallelujah.
እግዚአብሔር አምላክነ በእደ ገብርከ ከመ ይባርክ።
አሜን። እግዚአብሔር ይባርከነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ የዋጃት ቅድስት ቤተ ክርስቲያን ጠብቃ ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊና የሕግና የሥርዓት ደም ስለሆነ ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈ ይቅር ይበላችሁ፣ በሚመጣው ይጠብቃችሁ እስከ ዘላለሙ አሜን። የዓለምን ሁሉ ኃጢአት በክቡር ደሙ የደመሰሰ ንስሐን የሚወድ ፍጹም ኃጢአትን ይቅር የሚል የሐዋርያት አለቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ከልጅነታችሁ እስከ ዛሬ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ወንዶችም ሴቶችም ምዕመናን ሁላችሁ ከዚህ የተሰበሰባችሁ ከኃጢአት የተፈታችሁ ከሰይጣን ነፃ የወጣችሁ ሁኑ።